ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። حكم الدعاء عقب الصلوات أي الصلوات المفروضة፣ ከሰላት በኋላ ዱዓን እጅ አንስቶ ማድረግ እንዴት ይታያል? የሳውዲ የዑለማዎች ቋሚ የፈትዋ ኮሚቴ ይህን ጥያቄ ተጠይቀው ምን ብለው መለሱ? ليس الدعاء بعد الفرائض بسنة إذا كان برفع الأيدي። እጅ አንስቶ ከፈርድ ሰላቶች በኋላ፣ ከግዴታ ሰላቶች በኋላ እጅ አንስቶ ዱዓ ማድረግ ሱና አይደለም። سواء كان من الإمام وحده أو المأموم وحده፣ ኢማሙ ለብቻው ያድርግ፣ ማእሙም ከኢማሙ ጀርባ የሚሰግደው ለብቻ ያድርግ፣ ወይ ደግሞ ሁሉም አንድ ላይ أو منهما جميعا አንድ ላይ ያድርጉ፣ ሱና አይደለም። እና ምንድን ነው? بل ذلك بدعة፣ እንደውም ይሄ ነገር ቢድዓ ነው አሉ። ይሄ ነገር ቢድዓ ነው አሉ። لأنه لم ينقل عن النبي صلى الله عليه وسلم ولا عن أصحابه رضي الله عنهم። ምክንያቱም ይሄ ነገር ከነቢያችን ሰለላሁ ዐለይሂ ወሰለምና ከሰሓቦች የተላለፈ ነገር ስላልሆነ። እሺ፣ أما الدعاء بدون ذلك فلا بأس به لورود بعض الأحاديث في ذلك። ከዚህ ውጭ የሆነ ዱዓ ቢደረግ ምንም ችግር የለውም፣ በዚህ ዙሪያ የተላለፉ ዱዓዎች ስላሉ አሉ። ከዚህ ጋር በተመሳሰለ አሁንም ሌላ ዱዓ፣ ሌላ ጥያቄ ተጠየቁ። የሳውዲ የዑለማዎች ቋሚ የፈትዋ ኮሚቴ ምን ተብለው ተጠየቁ? رفع اليدين بالدعاء بعد الصلوات الخمس هل ثبت رفع النبي صلى الله عليه وسلم أم لا؟ ከአምስቱ የፈርድ ሰላቶች በኋላ እጅን አንስቶ ዱዓ ማድረግ ከነቢያችን የተላለፈ ነገር ነው ወይ? وإذا لم يثبت هل يجوز رفعها بعد الصلوات الخمس أم لا؟ እሺ፣ ያልተላለፈ ከሆነ ታዲያ ዱዓ እንደዛ ብንጠቀም ምን ችግር አለው ነው። ምን ብለው መለሱ? ከነቢይ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ነገር አልተላለፈም ከኛ እስከምናውቀው ድረስ፣ ምክንያቱም እጃቸውን አላነሱም ማለት ነው። ካሰላመቱ በኋላ፣ ከፈርድ ሰላቶች በኋላ እጃቸውን አንስተው ዱዓ አላደረጉም፣ አልተረጋገጠም። እንዲሁም ደግሞ ورفعهما بعد السلام من صلاة الفريضة مخالف للسنة። ስለዚህም ከፈርድ ሰላቶች በኋላ እጅን አንስቶ ዱዓ ማድረጉ ሱናን የሚቃረን ነው፣ ቢድዓ ነው ማለት ነው። ሱናን የሚቃረን ነገር ነው አሉ። ሶስተኛ ሌላ ጥያቄ ከዚህ ጋር የተመሳሰለ ጥያቄ ተጠየቁ። ምን ብለው መለሱ? الدعاء جهرا عقب الصلوات الخمس والسنن الرواتب أو الدعاء بعدها على الهيئة الاجتماعية على سبيل الدوام بدعة منكرة። ጠንከር አረጉ። አሁን ይኸውላችሁ ጠንከር ምን አሉ? ድምፅ ከፍ አድርጎ አንዱ ዱዓ ያደርጋል፣ ሌሎች አሚን ይላሉ። ከፈርድ ሰላት በኋላ ይሁን ከሱና ከራቲባ ከቀብልያና ባዕድያ ሰላቶች በኋላ ይሁን ወይ ደግሞ በዚህ አይነት ሁኔታ ተሰብስቦ ዱዓ ማድረጉ፣ በተለይ ሁሌም እሱን ማድረጉ በዚህ አይነት ሁኔታ ከፈርድ ሰላቶች በኋላና ከሱና ሰላቶች በኋላ ድምጽ እያነሱ አንድ ላይ ማድረጉ የተጠላ፣ በጣም የተጠላ ቢድዓ ነው አሉ። በጣም የተጠላ የሚወገዝ ቢድዓ ነው አሉ። لأنه لم يثبت عن النبي صلى الله عليه وسلم شيء من ذلك ولا عن أصحابه رضي الله عنهم። ምክንያቱም እንደዚህ አይነት ነገር ከነቢያችን ሰለላሁ ዐለይሂ ወሰለምና ከሰሃቦች ፈጽሞ የተላለፈ ነገር አይደለም። ومن دعا عقب الفرائض أو سننها الراتبة على هيئة الاجتماعية فهو مخالف في ذلك لأهل السنة والجماعة። ይሄ አንድ ላይ የተሰበሰቡ አንዱ ዱዓ ያደርጋል፣ አንዱ ከሌሎች ከኋላው አሚን ይላሉ ከሰላቶች በኋላ። ይሄ የአህለ ሱና ወልጀማዓን ፈለግ የተቃረነ ድርጊት ነው አሉ። ነስአሉላህ አሰላመተ ወልዓፊያ። እንደውም አንዳንዶቹ እንደዛ አንተ ዱዓ ስታደርግ እነሱ ዱዓ ሲያደርጉ አብረህ ዱዓ ካላደረክ ካፊር ነህ ይሉሃል አንዳንዶቹ። አንዳንዶቹ ደግሞ ይሄ የአህለ ሱና ወልጀማዓ አይደለም ይላሉ። ምን ጭራሽ ነገሩን ገላቢጦሽ አድርገውት። ስለዚህ ነገሩ የገላቢጦሽ ነው ማለት ነው። ባረከላሁ ፊኩም። ኢብኑ ባዝ ረሕመቱላሂ ዐለይህ በዚህ አይነት ነገር ዙሪያ ተጠይቀው መልስ መልሰዋል። ምን ብለው? أما الدعاء ይቅርታ፣ ምን አሉ እብኑ ባዝ ይህንኑ መሰል ጥያቄ ተጠይቀው لم يحفظ عن النبي صلى الله عليه وسلم ولا عن أصحابه رضي الله عنهم فيما نعلم أنهم كانوا يرفعون أيديهم بالدعاء بعد الصلوات المفروضة። ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሃቦች ከፈርድ ሰላቶች በኋላ እጃቸውን አንስተው ዱዓ ማድረጋቸው ያልተረጋገጠ ነገር ነው፣ የታፈዘ ነገር አይደለም፣ አላደረጉትም ማለት ነው። እንደውም አሉ ወቢዛሊከ ዩዕለሙ አነሁ ቢድዓቱን፣ እንደውም በዚህ ምን እናውቃለን ቢድዓ መሆኑን ያረጋገጥን ማለት ነው አሉ። አላህ ይሰትር፣ አላህ ይሰትር፣ አላህ ይሰትረን። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ ረዋሁ ሙስሊም። ኢማም ሙስሊም በዘገቡት ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ያላዘዙትን ድርጊት ወይ እሳቸው ያልሰሩትን የሰራ ሰው ምን ሆኗል? ስራው ወደሱ ይመለሳል፣ አይጠቅመውም ማለት ነው። በሌላ ኢማም ሙስሊምና ቡኻሪ በዘገቡት ሌላ ሐዲስ ደግሞ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዚህ ዲናችን ውስጥ አዲስ ነገር ያመጣን አዲስ መጤ ያስገባ ሰው ስራው ወደ ራሱ ይመለስበታል አሉ። ነስአሉላህ አሰላመተ ወልዓፊያ። ወደ እብን ዑተይሚን ሄዳለሁ። እብን ዑተይሚንስ በዚህ ዙሪያ ምን ብለዋል? ምን አሉ እብን ዑተይሚን? ይሄ አይነቱ ድርጊት ድንጋጌው ሁክሙ ምንድን ነው ተብለው ሲጠየቁ ምን አሉ? ማለትም ከፈርድ ሰላቶች በኋላ እጅን እያነሱ ከሱና ሰላቶች በኋላ ከራቲባ አንድ ላይ ዱዓ እያረጉ ሌሎች አሚን ማለቱ እንዴት ይታያል ተብለው ሲጠየቁ፣ ድንጋጌው እንዴት ነው ተብለው ሲጠየቁ ምን አሉ እብን ዑሰይሚን? حكمه أنه بدعة ينهى عنه፣ ይሄ ነገር ድንጋጌው ቢድዓ ነው፣ የሚከለከል ቢድዓ ነው። ምክንያቱም አሉ ነቢያችን ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين من بعدي وإياكم ومحدثات الأمور وكل محدثة بدعة وكل بدعة ضلالة ብለዋል አሉ። عليكم بسنتي وسنة الخلفاء الراشدين المهديين من بعدي፣ የኔንና ከኔ በኋላ የመጡትን የኹለፋዎቹን የአራቱን ኹለፋዎች ሱና አጥብቃችሁ ያዙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አዲስ መጤ ነገሮችን ተጠንቀቁ፣ በዲን ውስጥ አዲስ የሚገቡ ነገሮችን ተጠንቀቁ አሉ። ምክንያቱም አዲስ መጤ ነገሮች በዲን ውስጥ ቢድዓ ናቸው። ሁሉም ቢድዓ ደግሞ ጥመት ነው። ሁሉም ወኩሉ ቢድዓቲን ضላላ፣ ሁሉም ቢድዓ ሐሰና ቢድዓ ምናምን የሚባል ነገር የለም ማለት ነው። ስለዚህ መጠንቀቅ ያስፈልጋል ማለት ነው። ጀዛኩሙላህ ኸይረን። ምን አሉ በመቀጠል? ኢነና ሙተቢዑነ ላ ሙብተዲዑን፣ እኛ የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች እንጂ አዲስ የሚያመጣን አይደለንም፣ አዲስ መጤ ነገር የምናስገባ አይደለንም አሉ። ምን አሉ በመቀጠል? فهل كان رسول الله صلى الله عليه وسلم وأصحابه يفعلون ذلك؟ هل كان الخلفاء الراشدون يفعلون ذلك؟ هل كان الصحابة يفعلون ذلك؟ ብለው ጠየቁ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ነገር ያደርጉት ነበር ወይ? ኹለፋዎች ይህን ነገር ያደርጉት ነበር ወይ? ሰሓቦች ረዲየላሁ ዐንሁም ይሄ ነገር ያደርጉት ነበር ወይ? መልሱ ኩሉሁ ቢነፊ፣ ሁሉም አላደረጉትም። በዚህም መሰረት አሉ በአንድ ላይ የሚደረግ ዱዓ ከአምስቱ ሰላዋቶች በኋላ ወይ ደግሞ ኢማሙ ዱዓ ያደርጋል ሌሎች አሚን የሚሉት፣ ወሰላቱ المفروضة ذكرها الله ماذا نفعل بعدها፣ ከዚህ ከፈርድ ሰላቶች በኋላ ማድረጉ ቢድዓ ነው አሉ። እናም አላህ ስብሓነሁ ወተዓላ ደግሞ ከሰላቶች በኋላ ምን ማድረግ እንዳለብን አላህ ነግሮናል። ምን ብሎ? ፈኢዛ ቀደይቱም الصلاة ፈዝኩሩላህ ቅያመን ወቁዑደን ወዐላ ጁኑቢኩም። ሰላታችሁን ካበቃችሁ አላህን አወድሱት፣ ቆማችሁ ተቀምጣችሁ ወይ ተንጋላችሁ አላሁን ስብሓነሁ ወተዓላ ምን አድርጉት? አወድሱት አሉ። ይሄ ነው የተፈቀደው ስራ አሉ። والدعاء الذي إذا أراده الإنسان ينبغي أن يكون قبل السلام أي قبل أن ننصرف عن الله عز وجل።
لأن المصلي ما دام يصلي فإنه يناجي ربه። الله أكبر። ለዚህ ነው ትምህርታቸው የሚጥመው እብን ዑሰይሚን። አንድ ሰው አሉ ዱዓ ማድረግ ከፈለገ ሰላቱ ውስጥ ሆኖ ዱዓ ያድርግ። ለምን ቢባል ዱዓው ሰላት ውስጥ ተቀባይነት አለው። ለምን? አላህ ስብሓነሁ ወተዓላ ፊት ቆሞ አላህን እያነጋገረ፣ አላህን እየለመነ፣ አላህን እየተማጸነ ነውና። እናም ምን አሉ? ፈኢዛ ሰለመ እንተሀት ልሙናጃ። አሰላም አለይኩም ወአለይኩም አሰላም አለይኩም ካለ አላህን ማነጋገሩን ከአላህ ጋር አላህን መለመኑን አከተመ፣ አበቃ። ፊቱን ጀርባውን ሰጥቶ ዱዓ ያደርጋል። ተገቢ አይደለም። ዱዓ ማድረግ ካለብን አላህ ፊት ሆነን ነው። በሰላታችን ውስጥ ስንሆን አላሁ አክበር ብለን ተክቢረተል ኢሕራም ስናደርግ እኮ ሐላል የሆኑ ነገሮችን ሐራም አደረግን። ምናልባት ለምን አይነት ወሬ ማውራት፣ ምግብ መብላት ምናምን ሰላት ውስጥ ሐራም ነው፣ አይፈቀድም። ያንን ምርጥ ጊዜውን ትተን ለምን ያን አነስተኛ ደረጃ ያለውን ጊዜ እንፈልጋለን ነው። እሺ ምን አሉ በመቀጠል? لا شك أن الأولى والأفضل أن يكون قبل أن ينصرف المأموم من مناجاة ربه من مناجاته። ምንም ጥርጣሬ የሌለው አንድ ሰው አላህን መለመንና መማፀን ያለበት እሱ ፊት ሆኖ እያለ ነው፣ በሰላት ውስጥ ሆኖ ማለት ነው። ይሄ የተሻለ መሆኑ ምንም ጥርጥር የለውም። ثم إن رسول الله صلى الله عليه وسلم أرشدنا فقال፣ እንደውም ደግሞ ልብ በሉ፣ እንደውም የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ያመላከቱን ነገር አለ። ምን አሉን? في التشهد لما ذكره وعلمه قال፣ ነቢያችን ሰለላሁ ዐለይሂ ወሰለም ተሸሁድን ተሕያትን ካስተማሩና ካሳወቁ በኋላ ምን አሉ? ثم تتخير من الدعاء ما تشاء፣ አተሕያትን ብለህ ስታበቃ ከፈለግከው የዱዓ አይነት መርጠህ አላህን ትለምናለህ አሉ። ገና እስከ ማሰላመት በፊት ነቢይ ናቸው ያሉት፣ ነቢያችን ናቸው ያሉት ሰለላሁ ዐለይሂ ወሰለም። ነቢያ ላይ ሰለዋት አውርዱ እስቲ፣ ቪዲዮንም like አድርጉ፣ يلا like አድርጉ፣ like አድርጉና ሰለዋት እያወረዳችሁ بارك الله فيكم። اللهم صل وسلم وبارك على نبينا محمد፣ اللهم صل وسلم وبارك على نبينا محمد አላህ صلى الله عليه وعلى آله وسلم፣ صلى الله عليه وعلى آله وسلم። እና ምን አሉ? فجعل الدعاء قبل السلام፣ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ማድረግ ያለብን ከሰላት በፊቱ መሆኑን አሳሰቡን። ከማሰላመት በፊት መሆኑን አሳሰቡን። أما بعد السلام فهو الذكر፣ فهو الذكر። ሰላትን ከጨረስን ካሰላመትን በኋላ ደግሞ ልክ አላህ እንዳዘዘን ምን እናደርጋለን? ዚክሮችን እናደርጋለን፣ ውዳሴዎችን እናደርጋለን። ልክ አላህ ምንድን ያለን? فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم ብሎናልና አላህ ስብሓነሁ ወተዓላ። ይሄ ነው ተገቢው። وعلى هذا فلا يسن الدعاء لا بعد الفريضة ولا بعد النافلة لا جماعة ولا أفرادا። አላህ ያግራው ፈትዋቸው ነው። ምን አሉ? ካሰላመትን በኋላ ዚክር እንጂ አላህን ማወደስ እንጂ ዱዓ እጅ አንስቶ በጋራም ይሁን በተናጠልም ይሁን ከሱና በኋላም ይሁን ከፈርድ ሰላትም በኋላ ይሁን ማድረጉ ሱና አይደለም አሉ። ሱና አይደለም አሉ ኢብኑ ባዝ፣ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ። ኢብኑ ባዝ ትንሽ ከዚህ ትንሽ ለየት ያለ ነገር አላቸው። አንዳንዴ ከሱና ሰላት በኋላ ዱዓ ቢያደርግ እጁን አንስቶ ችግር የለውም ብለዋል። ምክንያቱም እንደዚህ የሚያመላክት ሐዲስ አለ ብለዋል። ሐዲሱ ይሄ ይሄ ነው አላሉም። ወደዚህ የሚያመላክት ሐዲስ ስላለ ነው ብለዋል። ወላሁ አዕለም። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙበት ያደርገን ያ ረበል ዓለሚን። ምን አሉ ኢብኑ ባዝ? أما الدعاء بدون رفع اليدين وبدون استعماله جماعيا فلا حرج فيه። እሺ አሁንም እችን ተጠንቀቋት፣ እችንም ልብ በሉ። ነገር ግን አንድ ሰው እጁን ሳያነሳ አንድ ላይም ሳይሆን ዚክሩን ካበቃ በኋላ ዱዓ ቢያደርግ ምንም ችግር የለውም።
ምክንያቱም ከነቢይ ሰለላሁ ዐለይሂ ወሰለም ስለዚህ የሚያመላክት ሐዲስ አለና ደዓ ቀብለ ሰላሚ ወባዕደሁ፣ ነቢ ሰለላሁ ዐለይሂ ወሰለም ከሰላት ከማሰላመት በፊትም ዱዓ አድርገዋል፣ እንደገና ከማሰላመታቸው በፊትም ዱዓ አድርገዋልና። ወሀከዛ ዱዓኡ ባዕደ ናፊለቲ ሊዐደም ማ የዱሉ ዐላ መንዒሂ፣ እንዲሁም ከሱና ሰላት በኋላ ዱዓ ማድረጉ ችግር የለውም፣ ምክንያቱም ይህንን የሚከለክል ሐዲስ ስለሌለ አሉ። የሚከለክል ሐዲስ ስለሌለ ወለው መዓ ረፍዒ ልየደይን እጅ እንኳን ቢያነሳ አሉ። እጅ እንኳን ቢያነሳ እጅም አንስተን ቢሆን ኢብኑ ባዝ ናቸው የሚሉት لأن رفع اليدين في الدعاء من أسباب الإجابة لكن لا يكون بصفة دائمة بل بعض الأحيان። ልክ ባለፈው እንደተነጋገር ነው ማለት ነው። አንዳንድ ጊዜ አልፈን አልፈን ከሱና ሰላቶች በኋላ አልፎ አልፎ እጃችን አንስተን ዱዓ ብናደርግ ችግር የለውም፣ አልፎ አልፎ ከሱና ሰላቶች በኋላ ብለዋል ኢብኑ ባዝ ረሕመቱላሂ ዐለይህ። لأنه لم يحفظ عن النبي صلى الله عليه وسلم كان يدعو رافعا يديه بعد كل نافلة። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ከሁሉም ሱናዎች በኋላ እጃቸውን አንስተው ዱዓ ማድረጋቸው አልተላለፈምና። والخير كله في التأسي به صلى الله عليه وسلم والسير على نهجه። እንግዲህ ኸይር የሆነው ሁሉ የእሳቸውን ፈለግ መከተል ነው፣ ሱናቸውን መያዝና ሱናቸውን መከተል ነው። ምክንያቱም አላህ ስብሓነሁ ወተዓላ ምን ብሏል? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በነቢያችሁ ሰለላሁ ዐለይሂ ወሰለም ምርጥ አርአያ ተደርጎላችኋልና ስላለ አላህ ስብሓነሁ ወተዓላ። ስለዚህ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ሰምታችሁ የምትጠቀሙበት ያደርጋችሁ፣ ሰምተን የምንጠቀምበት ያደርገን። አላህ ስብሓነሁ ወተዓላ ይሄን የሰማነውን ኸይር የሰሙ አጅራቸው የተከተበላቸው በዚህ ኸይር ቦታ በመዋላችን አላህ ሰምቶልን ዱዓችን ኢስቲጃባ የሚሆን ሀገራችን ሰላም የምትሆንልን ቤተሰቦቻችንን ሰላማቸውን የምንሰማ ኸይራቸውን የምንሰማ ምንም ሳይጎድላቸው ምንም ሳይጎድሉ ምንም ሳይነኩ ደስታቸውን የምንሰማ ያድርገን። ሀገራችንን ሰላም ያድርጋት። ሀገራችንን ሰላም ያድርጋት። ሀገራችንን ሰላም ያድርጋት። ረቢ ጀለ ጀላሉሁ ወተቀደሰት አስማኡሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. جزاكم الله خير، والسلام عليكم ورحمة الله وبركاته.